በባንግላዴሽ የሚኖር ማህዲ ሀሰን የተሰኘው የ8 ዓመት ዕድሜ ያለው ሕፃን ባልተለመደ ሁኔታ የሰውነቱ ቆዳ ወደ ድንጋይነት ወደ ቀረበ ጠጣርና ሸካራነት እየተለወጠ መምጣቱ ከዚህ ቀደም ተነግሮ ነበር። እኛም በሃሽታግ መረጃ መረጃውን አድርሰናችሁ ነበር። የሕፃኑ ሰውነት በጠጣርና ቅርፊታማ ቆዳ የተሸፈነ በመሆኑ እናቱ ከቤት እንዳይወጣ አድርገዋለች። ፊቱ ጤነኛ ቢሆንም ሌላው የሰውነቱ ክፍል አልፎ አልፎ በሚከሰት የቆዳ ህመም በሚመጣ በድንጋይ መሰል የቆዳ ቅርፊት በመሸፈኑ ሰውነቱ በነጻነት የማይንቀሳቀስ ሲሆን ምንም አይነት ዕቃ ማንሳትም ሆነ መንካት አይችልም። ሕፃኑ በአካባቢው ሰዎች በመጠላቱ ሕፃናትን ያስፈራል በሚል ሰበብ ከማህበራዊ ተሳትፎ እንዲገለል መሆኑም ተዘግቧል። ታዲያ ልብስ ለመልበስ ሲሞክር እንኳን ትንሿ ንክኪ ህመም ትፈጥርበታለች። የ8 ዓመቱ መሃዲ ለወላጆቹ ሶስተኛ ልጅ ሲሆን ሲወለድ ጤናማና ከ3 ኪሎ ግራም በላይ ይመዝን ነበር። ከተወለደ በ12ኛ ቀኑ በትንሽ የቆዳ በሽታ የጀመረው ችግር ወደ ከፍተኛ ደረጃ መድረሱን እናቱ ትናገራለች። ቤተሰቦቹና በአካባቢው ሐኪሞች ቢያስመረምሩትም መፍትሄ አልተገኘለትም። ይህ ወሬ በዓለም መገናኛ ብዙሃን መወራቱን ተከትሎ ለጋሽ ድርጅቶች መሃዲ ከስቃዩ እንዲድንና የልጅነት ዕድሜውን በደስታ እንዲያሳልፍ ልገሳ ማድረጋቸውን እናቱ ጃሃናራ ቤጉም ትናገራለች። የአካባቢው የበጎ አድራጎትም ድርጅቶችም መሃዲ ከሚኖርበት ገጠራማ ስፍራ ለሕክምና በፈረንጆቹ የካቲት 19 ቀን 2017 ወደ ዳህካ ሜዲካል ኢንስቲትዩት ሄደ። በተቋሙ ውስጥ መሃዲን ለምርመራ ያቀረቡት ሐኪሞችም ታዳጊው ከ250 ሺህ ሰው በአንዱ ላይ የሚከሰተው የቆዳ ላይ ህመም epidermolytic hyperkeratosis መጋለጡን ተናግረው ቆዳ የማርጠብና ቫይታሚኖችን እንዲወስድ የማድረግ ሕክምና ለተከታታይ ተሰጠው። ይህን ተከትሎ ማህዲ ዘመናዊ ሕክምና በማግኘቱ በእጆቹ ምግብ መመገብ ጀምሯል። የሕክምና ውጤት እንደሚያሳየው ታዳጊው በቅርብ ጊዜ ውስጥ አሻንጉሊቶቹን በእጁ ይዞ ያለምንም ህመም እንደሚጫወት ተጠቁሟል። የዳሃካ ሜዲካል ኢንስቲትዩት የቆዳ ሕክምና ክፍል ኃላፊው ዶክተር ራሺድ አህመድ ሕክምናው ለረጅም ጊዜ የሚወሰድ መሆኑን ጠቁመው ለቀጣይ 4 ዓመታትም ይሰጠዋል ነው ያሉት። የማህዲ እናት ልጇ በማህበረሰቡ ዘንድ የሚደርስበትን መገለል የሚቀርፍላትን ሕክምና በማግኘቷ ደስተኛ ሆና ልጄ እንደ ሌሎች የአካባቢው ታዳጊዎች በነጻነት ትምህርቱን የሚከታተልበት ቀን ቅርብ ነው በሚል ተስፋዋን ገልጻለች። ዴይሊ ሜልን ጠቅሶ ኤፍቢሲን የዘገበው።